ወደ እርሱ። መጽሐፉም የሚለን እንዲሁ ነው። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህች የምትኖር ከተማ የለችንምና። ይሄው
የእግዚአብሔር ጸጋና ሰላም ይብዛላችሁ። የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ እስከ 26 ያለውን ባለፈው ክፍለ ጊዜ አጥንተናል። አሁን ከ27 ጀምሮ እስከ ፍጻሜው ያለውን ዛሬ ማጥናት እንጀምራለን። እግዚአብሔርን ለማምለክ ስንቀርብ ቅዱሳን ካህናት፣ እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕትን የምናቀርብ ቅዱሳን ካህናት እንሆናለን። ይህን ጨርሰን ከእግዚአብሔር ዘንድ ስንወጣ፣ በሕዝቡ መካከል ስንኖር የንጉሥ ካህናት እንሆናለን። የእርሱን በጎነት የሚነግሩ፣ ለሌሎች የሚናገሩ የንጉሥ ካህናት እንሆናለን። እግዚአብሔር ይመስገን። አሁን ጌታ ኢየሱስ ክርስቶስ በሥጋ ወደ ዓለም የተገለጠው እንዲህ ያሉ ሰዎችን ለመጥራት እንደሆነ በዚህ በምዕራፍ 4 አገልግሎት ውስጥ እናያለን። ካለችበት ሩቅ ስፍራ ከኃጢአተኝነትና ከኃጢአት ተግባራት ከሚያመልኩት መካከል ትቆጠር ዘንድ ይችን የሰማርያ ሴት ሲጠራት እናያለን። በእግዚአብሔር ጸጋ እጅግ ዝቅ ባለ ስፍራ ወደምትገኘው ወደ እርሷ ዘንድ ወርዶ በእግዚአብሔር ጸጋ እሱ ወዳለበት ከፍ ወዳለ ስፍራ ሲያነሳት እናያለን። ይህ የጸጋው ባለጠግነት ሲወርሳት ሲገባት ነፍስ አልቀረላትም፣ ሁለንተናዋ ተሰጠ። ስለዚህ በስጋና በደም በቀመራዊ አስተሳሰብ መመራት አቁማ ሳታስበው በዚያው በያዕቆብ ጉድጓድ አጠገብ በድንገት በተለወጠው ሕይወቷ እዚያ ስፍራ ባገኘችው አዲስ የሕይወት ኃይል ያገኘችውን መሲህ ማስተዋወቅ ትጀምራለች። ሁሉን ነገር ትታ የቀደመው ማንነቷን እዛው ያዕቆብ ጉድጓድ ጋር ትታ ስለ አባቶችና ስለ ቀደመው የሰማርያ አምልኮ የምታደርገውን ክርክር፣ ሃይማኖተኝነቷን፣ ድብልቅ አምላኪነቷን፣ ኃጢአተኝነቷን በዛው ስትከራከርለት በነበረው በያዕቆብ ጉድጓድ አጠገብ ከእንስራዋ ጋር ትታ በተለወጠው አዲስ ማንነቷ የእርሱን በጎነት ልታውጅ ወደ ከተማው ትገባለች። ዛሬ ይህንን ነው የምንመለከተው። ምዕራፍ 4 ከቁጥር 27 ጀምሮ እስከ 42 ድረስ ይህን ያስተምረናል። ምስክር መሆን፣ የክርስቶስ ኢየሱስ ምስክር መሆን፣ ለፍሬ የሚበቃ አገልግሎት መስጠት፣ በእርሱ ዘንድ ቆይተን ወደ ዓለም ስንወጣ የእርሱ የሆነውን ነገር መናገር፣ እነዚህን ነገሮች የምንማርበት ታሪክ ነው። እንዲህ ይላል። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማም ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ።
ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውንም እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ፣ ዓይናችሁን አንሱ፣ አዝመራው አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗል። እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኋችሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ። ሴቲቱም ያደረጉትን ሁሉ ነገረኝ ብላ ስለመሰከረችው ቃል ከዚያች ከተማ የሰማርያ ሰዎች ብዙ አመኑበት። የሰማርያ ሰዎችም ወደ እርሱ በመጡ ጊዜ በእነርሱ ዘንድ እንዲኖር ለመኑት። በዚያም 2 ቀን ያህል ኖረ። ስለ ቃሉም ከፊተኞች ይልቅ ብዙ ሰዎች አመኑ። ሴቲቱንም አሁን የምናምን ስለ ቃልሽ አይደለም፣ እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበር ይላል። ክብር ለእግዚአብሔር ይሁን። እንግዲህ ይሄ ነው ለፍሬ የበቃ ምስክርነት እንመለከታለን። በገማልያል እግር ስር ያደገች አይደለችም። ወይም ኦሪተ ሳምራውያን የሚባለውን የእነሱን መጽሐፍ አልቀራችም። ይቺ ሴት እንደሚታወቀው ነው ውሃ ቀጂ ተራ ሰው ናት። ከመደበኛውም ሰው ውጪ መንፈሳዊ ነገር ለማግኘት ያን ያህል ብዙ ተጋላጭ ያልሆነች ናት። ውሎዋ ከማይረቡ ሰዎች ጋር የነበረ ናት። የምታውቀው የዚህን ዓለም ጉዳይ ነው። ስጋዊነትን፣ ዓለማዊነትን ቢጠይቋት ልታብራራ ትችል ይሆናል። ሴቲቱ ምናልባት መንደርተኝነት እና አካባቢያዊ ገጽታዎችን ልትናገር ትችል ይሆናል። በስሚ ስሚም ቢሆን ግን ቀላል በማይባል መልኩ ዛሬ በዓለም ላይ እንደምናያቸው አንድ የሆነ ነገር ሲፈጠር ብቻ ቆራጥ ሃይማኖተኞች ሆነው የሚገለጡ ነገር ግን ኑሯቸው መሸታ ቤት የሆኑ ብዙ ሰዎች እንዳሉት ሁሉ በድንገት ለአንድ ጉዳይ ሃይማኖተኛ የሆነች ናት። በዚህ ገጠመኝ አባቶቻችን ማለት አብዝታ እንደነበር እናውቃለን። በዚህ ገጠመኝ የሰማርያ አምልኮ ጠበቃ የነበረች ሴት ሆና እናውቃታለን። ነገር ግን እዚያ በያዕቆብ ጉድጓድ አጠገብ ያገኘችው ሌላ ጉድጓድ እንበለው የሕይወት ውሃ ምንጭ የሚወጣበት ራሱን ያህዌህን ነበር። የብሉይ ኪዳኑን ሕያው ምንጭ ነው ያገኘችው። የሕይወት ውሃ የሚመነጭበት ስፍራ ላይ በድንገት ራሷን አግኝተዋለች እና ያው በሚገርም ሁኔታ ሰፋ ባለ ታጋሽነት፣ ተሸካሚነት ነበረ ሲያስተምራትም ሲመሰክርላትም ጸጋውንም ሲገልጥላት የነበረው። በኒቆዲሞስ እንደምናውቀው በጣም አስደናቂ የሆነ መለኮታዊ መገለጥ አስተምሮታል። ግን ከሱ ጌታም የሚጠብቀው ነገር እንደነበረ እናውቃለን። የእስራኤል መምህር እንደመሆኑ ማወቅ የነበረበት ነገር ነው። ቢያንስ ሲያብራራለት ሊገባው ይገባ ነበር።
ነገር ግን እሱን በመጨረሻ ያለው ምንድን ነው? የእስራኤል መምህር ስትሆን ይህን አታውቅምን? የአይሁዱን አለቃ፣ ምሁሩን ሰው፣ ሽማግሌውን ሰው በዚህ ደረጃ ነበር ያስተናገደው። ይገባው ነበር፣ ሊማር ይገባዋል። መረዳት በነበረበት ደረጃ መረዳት ካልቻለ ደግሞ ንግግሩ መቀጠል አልነበረበትም። እቺ ሴት ግን ምንም የላትም። ከእሷ የሚጠበቅ ብዙ ነገር የለም። እንኳን ተከራክራ ማስረዳት ወይም አንዳች ነገር መግለጥ ቀርቶ ያለውን እሱ የሚነግራትን እንኳን የመረዳት አቅም የላትም። አሁን የሚገልጥላትን ነገር እንኳን የመረዳት አቅሙም የላትም። ስፍራዋም ያንን የሚፈቅድ አይደለም። ነገር ግን ብዙ ኃጢአት ባለችበት ጸጋም ትበዛለች። ከበደላችንና ከኃጢአታችን ብዛት ይልቅ የእርሱ የጸጋ ብዛት በልጦ እንዲታይ ፈልጓል። ጸጋንና እውነትን አይደል ተሞልቶ የመጣው። ስለዚህ ያለችበት ሁኔታ በውስጡ የተሞላውን ጸጋ የማውጣት ገጽታ ነበረው። አዎ፣ ከአንዱ ወደ ሌላው በከፍተኛ ትዕግስት፣ በተጨማሪ ጸጋ፣ በተጨማሪ ምሕረት በዓይኖቹ በመላው ሰማርያ ያሉትን የእሷን ብጤዎች እያየ የጸጋው ጅረት በእርሷ በኩል ሰማርያን የሚያጥለቀልቅ ወንዝ እንዲሆን ፈቅዷል፣ ወዷል። የሕያው ምንጭ እርሱ በእርሷ በኩል ከተማው ውስጥ የጸጋውን ወንዝ እያፈለቀ ነው። ስራ ላይ ነው ጌታ ኢየሱስ ክርስቶስ። የእግዚአብሔር ድካም ከሰው ይልቅ ይበረታል። ሁሌም የምንለው ይሄንኑ ነው። ከአዋቂዎችና ከጥበበኞች ይልቅ ለሕፃናት ይገልጣል። ከኃያላን ይልቅ ደካሞችን ይጠቀማል። ከባላባቶችና ከጠቢባን ይልቅ ምናምንቴዎችን ለክብሩ ሲጠቀም ይታያል። ስለዚህ ይችን ሴት በቅድሚያ ወደ ቅድስት የመግባት መብቷን ካሳያት በኋላ በመንፈስና በእውነት የሚያመልክ ሰው የመሆን መብት እንዳላት፣ እድል እንዳላት ካሳያት በኋላ በእሷ ሕይወት ውስጥ ስራ ተሰራ። በቃ የሚናገራት ነገር ሁሉ over ስለሆነባት ይሄን እሱ የሚናገረውን ነገር ከሱ በላይ የሆነ ማንነት ነው መናገር የሚችለው። ክርስቶስ የሚባል ይህ ሰውዬ ነው እንዴ? ሊሆን ይችል ይሆን? ምክንያቱም እኔ ነቢይ እንደሆንክ አያለሁ ያልኩት እሱ መናገር የሚችለው አይደለም። አዲስ የአምልኮ ዘመን በመንፈስና በእውነት ማምለክ፣ የሰማርያውም የኢየሩሳሌሙም አምልኮ እንደሚቀር መናገር እንዴት ይችላል? ይሄ ነቢይ? ነቢይስ ቢሆን እንዲህ እንዲህ አይነት በጣም ክፍለ ዘመንን የሚቀይር፣ በእግዚአብሔር ዕቅድ ውስጥ ያሉ ነገሮችን መናገር የሚችል እንደዚህ አይነት ብቃት ሊኖረው የሚችለው እንግዲህ ከነቢያት ሁሉ የሚበልጥ አንድ ይመጣል የሚባል አለ፣ እሱ ሊሆን ይችላል። ይህ ሰውዬ ግን እንዴት ነው? የሆነ ክፍተት ሳይኖር አይቀርም። ስለዚህ ምን አለ? አይ ይሄን በተመለከተ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እሱ ሲመጣ ሁሉን ይነግረናል። አንተ የምትለውንም ሌላውንም ምናልባት ከዚህም የበለጠ ወደሚፈልገው ነጥብ አደረሳት። ክብር ለጌታ ይሁን። የምናገርሽ እኔ እርሱ ነኝ አላት። ይህ በሕይወቷ ስራ ሰራ። ይኸው የስብከቱን ርዕስ ሰጣት። የምትመሰክረውን ነገር በአፏም በጆሮዋም በልቧም አኖረላት። ከዛ በኋላ ቅድም እንዳልኩት የምታደርገውን ነገር በመደበኛው አእምሯዊ አስተሳሰብ ወይም ከዚህ በፊት ራሷን ብቻ ሆና
በምታቀነባብረው ነገር መወሰን አልቻለችም። የተናገረው ቃል ወረሳት። በእርሱ ያየችው ጸጋ አሸነፋት። ከዛ ያ በትንቢት በነቢያት ሲነገርለት የነበረው ተስፋ በዓይኗ ፊት እንዲሁም ቃሎቹ በጆሮዋ እንደገባ ስታውቅ ነፍስ አልቀረላትም፣ መንፈስም አልቀረላትም። ስለዚህ ስለ እንስራ፣ ስለ ያዕቆብ ውሃ ጉድጓድ አሁን በቃ ተዘጋ አጀንዳው። እነ ያዕቆብ ተረሱ፣ ከእንስራው ጋር ቀሩ። በዛ እንስራ ልትቀዳ የመጣችው የያዕቆብን ውሃ ነበር። በልቧ ግን የኢየሱስን ውሃ ቀዳች። ቀዳችና በልቧ ውስጥ አስገብታ በማንነቷ ተሸክማ ከዛ ምንም ልሂድ ስትለው አንሰማም። ፍቀድልኝ ልናገር አላለችውም፣ ወይም እሱ ሂጂ አላላትም። በቃ እንስራዋን ትታ ነው የሚለው እዚህ ጋር ቁጥር 28 ላይ ወደ ከተማ ሄደች ይላል። እሱ እኮ እዛው ነው ያለው። ወደ ከተማ ሄደች። ለምን ይዘው አትሄድም? ለምን አታሳየውም? አይ ልቧ ገብቷላ። ከማንነቱ፣ ጸጋው፣ ቃሉ ብዙ ነገር ውስጡ አለ። በቃ እሱ በአካል እዛ ቢሆን በልቧ ይዛው ሄደች። በእምነት ኃይል ይዛው ሄደች። ከተማ ውስጥ ገባች። ከዚህ በፊት በተለያየ ጉዳይ ማን ምን ይለኝ ይሆን የምትል ሴት ይሄ ሁሉ በአእምሮ ቀመር ውስጥ የለም። እንግዲህ ኦሪት ዘዳግም እንዲህ ይላል፣ ዘፍጥረት እንዲህ ይላል፣ ኢሳይያስ እንዲህ ይላል፣ ኤርምያስ እንዲህ ይላል ልትል አትችልም። ሕዝብ ሰብስባ ምስጢር ማመስጠር ወይ ሌላ ሌላ ነገር ተከታታይ ትምህርት ልታስተምር አትችልም። ወይ እንደ እኛ እንደምናደርገው ፍሰት ባለው መንገድ ልትሰብክ አትችልም። በቃ እዛ ቦታ ላይ በነፍሷ ያተረዳችው በሕይወቷ ያገኘችው ለውጥ የገባት ነገር ምንድን ነው? ክርስቶስነቱን በምን ትግለጠው? ከኢሳይያስ ከኤርምያስ ጥቅስ ታምጣ? መሲህነቱን እንዴት ታሳየው? በሕይወቷ በሆነላት ነገር ነው። አያችሁ፣ ያደረግኩትን ሁሉ የነገረኝን ሰው ኑና እዩ አለች። በቃ ክብር ለእግዚአብሔር ይሁን። አሰማቻቸው። ኑና እዩ። በዮሐንስ ወንጌል ውስጥ ይህ በተደጋጋሚ እናገኘዋለን። እንግዲህ መለስ ብለን ወደ ኋላ እንመልከት እስኪ። መጥምቁ ዮሐንስ እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግዳል። ከዛስ በኋላ ሁለቱ ደቀ መዛሙርት ሄዱ። እንድርያስ ምንድን ነው ያለው? መሲህን አግኝተናል አለ። ከዛ ወንድሙን ስምዖንን አመጣው። ከዛም ቀጥለን ማንን እናያለን? ፊልጶስን ተከተለኝ አለው። ከዛ ሄዶ ምንድን ነው ያለው? መተህ እይ ብሎ ናትናኤልን ሲጠራው እናያለን አይደል? ከናዝሬት መልካም ነገር ይወጣል ያለውን ማለት ነው። ስለዚህ በኋላ በደቀ መዛሙርቱ ታሪክ ውስጥ መጠራራትን እናያለን። በቃ በአንድ ቀን ከሱ ከአፉ በሰሙት ቃል ነፍሳቸው ስትማረክ ወዲያው ኑና እዩ፣ ኑና እዩ፣ ኑና እዩ የሚሉ ጥሪዎችን ይሄ ነው በጣም ደስ የሚል ነው። ከዛ በኋላ ምን አለች? ያደረግኩትን ሁሉ የነገረኝን ሰው ነው ያለችው አይደል? ኑና እዩ ካለች በኋላ እንጃ ይህ ክርስቶስ ይሆንን አለች። እዩ እስኪ እንየው። በህዝባዊው expectation እንደ ህዝቡ ሆና ነው። ለሷ እዚህ ደረጃ እስካደረሳት ድረስ ተሸንፋለች በአብዛኛው። ምክንያቱም ወደ ተግባር ቀይረዋለች። እስቲ ደግሞ እናንተም እዩት። ለኔ ክርስቶስነቱ በልጦብኛል። አያችሁ፣ ውስጥ ጥያቄ እየፈጠረች ነው። እስኪ ክርስቶስ ይሆንን እንየው። አሁን ነው፣ ልክ ነች። ለእነሱ ግን ቢያንስ እንደ አቅሟ በዚህ መንገድ ምስክርነት አቀረበች። ክብር ለጌታ ይሁን። ለመመስከር ምንድን ነው የሚያስፈልገው? ወንድሞች እህቶች፣
ከዚህ የምንማረው ከኛ ብዙ ከተሰጠን ብዙ አይፈለግምን ወገኖቼ? በሕይወት ውሃ ምንጭ ዳር ያሳለፍነው ምን ያህል ዘመን ነው? ከኢየሱስ ጋር እስኪ ያሳለፍናቸውን ጊዜያት መለስ ብለን እንያቸው። አዎ አባቶቻችን ከምንልበት ልማድ፣ ይሄ ተራራ ይሄ መቅደስ ከምንልበት ልማድ ተላቀን ከሕያው ምንጭ ጋር ጊዜ ያሳለፍነው ምን ያህል ጊዜ ነው? ከዚህ መጽሐፍ ጋርስ ጊዜ ያሳለፍነው ምን ያህል ጊዜ ነው? እና ምንድን ነው የሚፈለገው? የእርሱ የመሲሁ ምስክሮች ለመሆን ብዙ ዕውቀት ወይስ የንግግር ችሎታ፣ የማሳመን ችሎታ የመሳሰለው? ዛሬ በዚህ ምሽት ነፍሳችንን መፈተሽ ይፈልጋል መንፈስ ቅዱስ። በእርግጥ በዚህ በሕይወት ውሃ ከተወረስን፣ በጸጋውና በፍቅሩ በዳንበት ኃይል ከተሸነፍን፣ ይሄው ነው። የተሸከምነውን ነገር እንጣለው። አንዳንዱ እኮ ከነንስራው እየሄደ ነው የሚቸገረው። ያው በፊት የነበረው ሸክም በተወሰነ ደረጃ ይኖራል። ስለዚህ ከማህበረሰቡ ጋር ከዛ ሸክም ጋር ለመመሳሰል ይሞክራል። እንደ በፊቱ የያዕቆብ ውሃ ተሸካሚ መስለን የምንቀርብ ከሆነ ግልጽ አይሆንላቸውም። አሁን ግን ሰማርያዊቷ ምስክርነቷ ግልጽ ነው። ከዚህ በኋላ የያዕቆብ ውሃ ጀርባዋ ላይ የለም። ያዕቆባዊነት ቀርቷል፣ እዛው ትተዋለች። በሙሉ አርነት ክርስቶሳዊ የሆነ ምስክርነት፣ ኑና እዩ ክርስቶስን ላስተዋውቃችሁ የሚል፣ በዚህ ደረጃ በሱ ማንነት ከተወረስን ወገኖቼ በጣም ያልተወሳሰበ ነው የምስክርነት አገልግሎት። እዚህ ስፍራ ላይ ስለ ወንጌላዊነት አይደለም የምንማማረው። ወንጌላዊነት የጸጋ ስጦታ ነው። በተለየ መንገድ ጌታ የሚጠቀምባቸው የምስራቹን ቃል የሚያደርሱ ሊኖሩ ይችላሉ። በዚች ሴት ሕይወት ግን እንደ ንጉሥ ካህናት ሁሉም አማኝ በምስክርነት ኃላፊነት ስለሚሰጠው አገልግሎት በዚች ምድር ላይ በቃልና በኑሮ በመላው ከተማ ውስጥ በምንዘራበት ስፍራ፣ በትምህርት ቤት ቢሆን፣ በስራ ቦታ ቢሆን፣ በቤተሰብ ቢሆን፣ በመንደር ቢሆን፣ በመንገድ ቢሆን፣ የትም ቦታ በተገኘንበት ስፍራ መሲሁን የማስተዋወቅ አዳኙን የማስተዋወቅ አገልግሎት እጃችን ላይ ነው ያለው። ምን ያህል እየተወጣኑ ነው ወገኖች? አሁን ፍቅር ግድ ሊለን ይገባል። በክርስቶስ መሸነፍ ግድ ሊለን ይገባል። በእርሱ መወረስ ግድ ሊለን ይገባል። እኛ የተለወጥንበትን ሕይወት ለሌሎች ማስተዋወቅ። አያችሁት፣ የነገራት ነገር እኮ አሁን ስራ መስራት ጀመረ። ያ የምትጠጣው የሕይወት ውሃ ከሆድ የሚፈልቅ ነው እኮ፣ ለሌሎችም የሚደርስ ለዘላለም ሕይወት የሚፈልቅ እኮ ነው። በቃ መፍለቅ ጀመረ። ከዛ ውጤቱ ምን ሆነ? ቁጥር 30 ላይ ከከተማም ወጥተው ወደ እርሱ ይመጡ ነበር። ክብር ለጌታ ይሁን። ይሄ ነው። እንደ ሰማርያዊነቷ ቢሆን ኖሮ ያው ያንኑ የገሪዛን አምልኮ ነው የምታስተዋውቀው። ምናልባት እዛ አካባቢ የሳምራውያን መቅደስም ካለ እሱን ልታስተዋውቅ ትችላለች። የምታደንቃቸው ሰዎች ካሉ እነሱን ልትጠራ ትችላለች። እዚህ ላይ ግን የው እንጃ እርሱ ክርስቶስ ይሆንን? ያደረግኩትን ሁሉ ነግሮኛል። እንዲህ መናገር የሚችል ደግሞ እንዲህ ያለ ሰው ነው።
ስለዚህ ማንነትን ያስተዋወቀችው ክርስቶስን ያስተዋወቀችው፣ ሃይማኖትን፣ ሰዎችን አላስተዋወቀችም። ማህበር፣ ጉባኤ አላስተዋወቀችም። የሆነ ነገር አላስተዋወቀችም። የሆነ ማንነት ነው። አሁን አዲሱን የእግዚአብሔር ክፍለ ዘመን ይዞ ብቅ ያለ፣ በመንፈስና በእውነት የሚያመልኩ ሰዎችን የሚሻ፣ ሰዎች ያሉበትን ሁኔታ መግለጥ የሚችል እንደዚህ አይነቱን ማንነት አስተዋወቀች። ስለዚህ ሰዎቹ የት ነው ያለው እሱ? ከከተማ ውጭ እኮ ነው። ምክንያቱም ከከተማ ወጥተው ነው የሚለው፣ ወደ እርሱ ይመጡ ነበር። ወደ እርሱ ሁሌ የምንናገረው ነው ይሄ አይደል እንዴ? እንደ ሞቶ ነው ለእኛ በቃ ደጋግመን የምንገልጸው ነገር ነው። ወደ እርሱ መጽሐፉም የሚለን እንዲሁ ነው። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህች የምትኖር ከተማ የለችንምና ይሄው ነው። ወደ እርሱ ወደ ሕያው ድንጋይ እየቀረባችሁ ይላል። እሱም ሲናገር እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ ነው የሚለው። ስለዚህ የሚገርም አገልግሎት ነው የሰጠችው። ይህንን ማንነት ልባቸው ላይ በጆሮአቸው በኩል ስለሳለችው ሊያዩት ጓጉ። ከተማቸውን ጥለው ከከተማ ወጥተው ወደ እርሱ መጡ። ክብር ለጌታ ይሁን። Of course ይሄ ቃል በቃል እንዲህ ከሆነ ከተማ ወጥቶ የሆነ ቦታ መሄድ እንዳልሆነ ግልጽ ነው። እዚሁ ከተማ ውስጥ እያለና እየኖረ ግን ከሚኖርበት ነባራዊ ሁኔታ፣ ከተማው እሱን ከያዘበት ሁኔታ ይወጣና እንደዚህ ባለ ህብረት ውስጥ ቢመጣ አንድ ሰው ወደ እርሱ ይመጣል። ገብቷችኋል? መጥተህ እይ፣ ኑ ላሳያችሁ ክርስቶስን ማለት እንችላለን። እንዴት ሲባል የሚታየው በጆሮ በገባው የእግዚአብሔር ቃል በልብ ዓይን ይታያል። ዛሬም ኢየሱስ እዚህ አለ። የሕያው ምንጭ፣ የሕይወት ውሃ ምንጭ፣ ስሙ የተባረከ ይሁን።